ስለመጣችሁ እንኳን ደስ አላችሁ እላችኋለሁ። ሁለተኛም ሌላም እድለኞች ናቸው። ይህ ድል አድራጊ እግዚአብሔር ኃይል ባሳየበት፣ ጊዮርጊስ ተአምሩ ባሳየበት፣ ኢትዮጵያውያን አፄ ምኒልክ፣ የኢትዮጵያ መሪዎች፣ የኢትዮጵያ ነገስታት፣ የኢትዮጵያ መኳንንት፣ የኢትዮጵያ ጀግኖች አርበኞች ድል በተቀዳጁበት በዚህ ድል አድራጊው በቅዱስ ስሙ በከበረው ታቦት ፊት ነው መጥታችሁ በዓል እያከበራችሁ ያላችሁ። አሁን እንኳን ለዚህ እንኳን አበቃችሁ እግዚአብሔር። ስለዚህ ዛሬ አዎ እግዚአብሔር እናመሰግነዋለን። ቅድም እንደሰማችሁት አፄ ምኒልክ፣ ነገስታቱ፣ መኳንንቱ፣ ህዝቡ ሁሉ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እግዚአብሔር ምስጉን ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ክቡር ነው። ኃይልን ያደረገልን፣ ከአጥፊዎቹ ያዳነን፣ ከሞት ያዳነን እናመሰግነዋለን ብለው አባቶቻችን ያመሰገኑበት ዕለት ነው። እኛም እግዚአብሔርን እናመሰግነዋለን። ለዚህ ምዕመናን መከራ ሲቀበሉት እነሆ ከባድ ነው፣ ግን ያልፋል። ቅዱስ ጊዮርጊስ 7 ዓመት ሁሉ መከራ ተቀበለ። ነገር ግን ክብሩ በዛለት፣ እነሆ ጸጋው በዛለት፣ ሀብቱ በዛለት እንጂ ምንም የሆነው ነገር የለም። ኢትዮጵያውያንም ያው ኢትዮጵያን ሊያጠፋት ብዙዎች እነሆ በዚያ ሰዓት ታገሉ። ነገር ግን ኢትዮጵያ የበለጠ ገነነች፣ የበለጠ ክብሯ ከፍ አለ እንጂ ምንም የሆነችው ነገር የለም። በእግዚአብሔር የሚታመን ሕዝብ እንደዚህ እንደገነነ ይኖራል። ለእግዚአብሔር ክብር ምስጋና ይግባው። ስለዚህ እኛ እግዚአብሔርን ይዘን የሚያስፈራን የሚያስደነግጠን ነገር ምንም የለም። ነቢዩም እነሆ እነሆ እግዚአብሔር መታመኛዬ ነው፣ እግዚአብሔር ጋሻዬ ነው፣ እግዚአብሔር መመኪያዬ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው እንዳለ እኛ እግዚአብሔርን ስለያዝን የሚያስፈራን የሚያስደነግጠን የሚያስጨንቀን ነገር የለም። ስለዚህ ምዕመናን ዛሬም ማዕበል ይነሳል፣ ግን ማዕበሉን ማን ይገስጸዋል? ነፋሳት ይነሳሉ። ነፋሳት ማን ይገስጻቸዋል? እግዚአብሔር ይገስጻቸዋል። በነፋስ የሚተላለፍ ኮሮና በሽታ መጥቶ ሁላችን ተጨንቀን አፋችንም አፍንጫችን ሸፍነን ነበረ። ነገር ግን ማን ገሰጸው? እስቲ አመስግኑት። እግዚአብሔር እነሆ ኢትዮጵያ በተለይ እነሆ ኢትዮጵያን የሚነካ አይወድም። ኢትዮጵያን የሚነካ አይወድም። እቺ ቤተ ክርስቲያን ደግሞ ራሱ የመሰረታት በደሙ የመሰረታት ስለሆነች የሚነካት አይወድም። ብዙዎች አልታደሉም፣ ከእግዚአብሔር ጋር ተጣልተው እነሆ መከራ ላይ ወድቀዋል። ኢትዮጵያውያን ግን ጥንታውያን አባቶቻችንም እግዚአብሔርን እያመለኩ ለእግዚአብሔር እየተገዙ እግዚአብሔርን ይዘው ኖረዋል። እኛም ለዘላለም እንኖራለን። ስለዚህ።